ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የኤርትራ አፋር ብሔራዊ ጉባኤ የኤርትራ መንግስት በትጥቅ ለመታገል በዝግጅት ላይ መሆኑን አስታወቀ። መተማመን እንዲጎለብትና ዘርፈ ብዙ ችግሮችን በሰላማዊ መንገድ መፍታት እንዲቻል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ ሀገራዊ የምክክር ኮሚሽን አስታወቀ። ሂዩማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶችን ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አስታወቀ። ዩናይትድ ኪንግደም እስራኤል ቅድመ ሁኔታዎችን ካላሟላች ለፍልስጤም መንግስት እውቅና እንደምትሰጥ አስታወቀች። በሩሲያ የባህር ዳርቻዎች የተከሰተው እጅግ ከፍተኛ የተባለው የመሬት መንቀጥቀጥ ተከትሎ በፓሲፊክ ውቅያኖስ ዙሪያ ሱናሚ ይከሰታል በሚል ማስጠንቀቂያዎች እየተሰጡ ነው። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የሚነገረው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታወቀ። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባል እና ቃል አቀባይ አሊ መሐመድ ኦመር የኢትዮጵያ መንግስት የመቀስቀስ እና የማናገር እድል ሰጥቶናል ሲሉ ገልጸዋል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሆኑ ተናግረዋል። ቃል አቀባዩ ባለፈው ሳምንት በዋነኛነት በኢትዮጵያ፣ በኤርትራና በጅቡቲ የሚገኙ አፋሮችን የሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይትን በሰመራ ዩኒቨርሲቲ ቅጥር ግቢ ውስጥ መደረጉና ድርጅታቸው መሳተፉን ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማት ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉትን ሁኔታ ሲያስገነዝብ ሲሰባሰብ መቆየቱን የገለጹት አሊ መሐመድ አሁን ወደዚህ የመጡበት ምክንያት ምን እንደሆነ አስረድተዋል። አሁን ደግሞ ወደዚህ ወይም የአፍሪካ ቀንድ ቀጠና መተን እዚህ ካለው የእኛ ሕዝብ ጋር ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። የኤርትራ ጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋ ስለመሆኑ ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴ በከባድ መሳሪያ የታገዘ ሰራዊት አቅርቦ ቡሬ አካባቢ፣ ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያ ሰላም የመንሳት ፍላጎት እንደቀጠለ ነው ሲሉ ተናግረዋል። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀሱ በይፋ ያስታወቁት ብርጌድ ንሓመዶ የተባሉት የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶች ሲደረግ የኤርትራ አፋር ብሔራዊ ጉባኤ መሳተፋቸውን ተናግረዋል። መተማመን እንዲጎለብትና ዘርፈ ብዙ ችግሮች በሰላማዊ መንገድ እንዲፈቱ የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ ሀገራዊ ምክክር ኮሚሽን አስታወቀ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በበኩላቸው የምክክር ኮሚሽኑ ዓላማና ጥረት ለዘላቂ ሰላም ያለውን አዎንታዊ አስተዋጽኦ እንደሚገነዘቡ አስረድተዋል። በትግራይ ጉባኤ አስተዳደር የፕሬዝዳንት ጽሕፈት ቤት ለመጀመሪያ ጊዜ ሀገራዊ ምክክር ኮሚሽን አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች የፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ ችግሮችንና ቁርሾችን ከንግግር ውይይት ውጪ ሌላ ፍቱን መድኃኒት የላቸውም ብለዋል። ሀገራዊ የምክክር ኮሚሽኑ ሕዝቡን የሚያቃቅሩ ትርክቶችን ነቅሶ በግርግርና በውይይት በመፍታት ሀገራዊና ሕዝባዊ መግባባቶችን፣ መተማመኖችን ጽኑ መሰረት እንዲይዙ አልሞ እየሰራ ነው ብለዋል። የሀገራዊ ምክክር ኮሚሽኑ ዓላማው አስፈላጊነትን በማመን የተናገሩት ፕሬዝዳንት ታደሰ ወረደ ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄደው የፖለቲካ ውይይት መቅደም አለበት ብለዋል። ሂዩማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶች ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አሳወቀ። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋቾቹ ተቋም ጠይቋል። ረቂቅ ማሻሻያው የውጭ ሀገር ድርጅቶችና ሀገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮችን ትምህርት፣ ምርጫ መታዘብና ማንኛውንም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ ፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋች የማሻሻያ ረቂቁ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነትን ምዝገባ ለመከልከልና ለማገድ ወይም ለማፍረስ ምክንያት ይሆናል ብለዋል። ሀሳቡ በሚቀጥለው ዓመት መጨረሻ ላይ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡ ተቋሙ ጠቁሟል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር በኢትዮጵያ የሲቪል ማህበረሰብ ሕግ ላይ የቀረቡት ማሻሻያዎች የጠቅላይ ሚኒስትር አብይ አህመድ መንግስት ያወጀውን ለውጥ ያፈርሳል ብለዋል። ዩናይትድ ኪንግደም እስራኤል ቅድመ ሁኔታዎችን ካላሟላች ለፍልስጤም መንግስት እውቅና እንደምትሰጥ አስታውቃለች። ዩናይትድ ኪንግደም እስራኤል በጋዛ ያለውን አስከፊ ሁኔታ ለማቆም ተጨባጭ እርምጃዎችን ካልወሰደች በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናግረዋል።
ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገር መፍትሄ የሚያመጣው ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎችን ቅድመ ሁኔታዎች ማሟላት አለባት፣ አለበለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ስለ ሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። ዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲል ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው እንደሆነ ተናግረዋል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ በጋዜጣዊ መግለጫ የሰጡት ኪር እቅዱን አሁን እንዳስታወቁ
የመፍትሄ ዕድል እየቀነሰ ነው የሚል
ስጋት እንዳላቸው ተናግረዋል። ለጋዜጠኞቹ እንደተናገሩት የእንግሊዝ ግብ የሆነው ዘላቂና ሉዓላዊ የፍልስጤም መንግስት ጋር ደህንነቱ የተጠበቀ እስራኤልን የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ዋና ዓላማው በጋዛ መሬት ላይ ያለውን ሁኔታ ማሻሻል፣ እርዳታ መግባቱን ማረጋገጥ ጭምር ነው ብለዋል። ሩሲያ የባህር ዳርቻ የተከሰተውን እጅግ ከፍተኛ የተባለ የመሬት መንቀጥቀጥ ተከትሎ በፓሲፊክ ውቅያኖስ ዙሪያ ሱናሚ ይከሰታል በሚል ማስጠንቀቂያዎች እየተሰጡ ነው። ረቡዕ ማለዳ ላይ በሩሲያ ምስራቃዊ የባህር ዳርቻ አቅራቢያ የተከሰተው 8.8 ማግኒቲዩድ የመሬት መንቀጥቀጥ ተከትሎ በሰሜናዊ ፓሲፊክ ውቅያኖስ በርካታ ሱናሚ ይከሰታል በሚል ከሃዋይ እስከ ኒውዚላንድ ያሉ ባለስልጣናት ማስጠንቀቂያዎችን አውጥተዋል። የመሬት መንቀጥቀጡ በጎርጎሮሳውያኑ 2011 በጃፓን የኒውክሌር ኃይል ማመንጫ ጣቢያ ላይ የደረሰውን ፍንዳታ ካስከተለ የመሬት መንቀጥቀጥ ወዲህ በዓለም ላይ ከተመዘገቡ የመሬት መንቀጥቀጦች ሁሉ ከፍተኛ ነው ተብሏል። የፓሲፊክ የሱናሚ ማስጠንቀቂያ ማዕከል የመሬት መንቀጥቀጡ በሁሉም የሀዋይ ደሴት የባህር ዳርቻ ላይ ጉዳት ሊያደርስ የሚችል ሱናሚ አስነስቷል ብሏል። የሱናሚ ማስጠንቀቂያዎች ከተላለፈባቸው ሀገራት መካከል ራሽያ፣ ጃፓን፣ ታይዋን፣ ቻይና፣ ሀዋይ፣ ጉአም፣ ቶንጋ፣ ካሊፎርኒያ፣ አላስካ፣ ኦሪጎን፣ ዋሽንግተን፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ፔሩና ኢኳዶር ተጠቃሽ ናቸው። የፊሊፒንስ ባለስልጣናት በአርኪፔላጎ ምስራቃዊ የባህር ዳርቻ ላይ ያሉ ግዛቶችና አንዳንድ ከተሞች ከ1 ሜትር ያነሱ የሱናሚ ሞገዶች ሊከሰቱ እንደሚችሉ አስጠንቅቀዋል። ሰዎችም ከባህር ዳርቻ አቅራቢያ እንዲርቁ መምከራቸውን የፈረንሳዩ የዜና ወኪል ፍራንስ 24 ዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።